እስቲ አሁን ደግሞ አንድ አንጋፋ ሰው ነው ወደዚህ የምጠራው፣ ቅዱስ እንቁ ባህሪ ወደዚህ ልጋብዝና ስለ አድዋና ታሪኩ አጠር ያለች ነገር እንዲያቀርቡልን ወደዚህ እስኪ ልጋብዛቸው። እስቲ በሞቅ ባለ ጭብጨባ ጋብዙልኝ። አንደበተ ርቱዕ ናቸው። እዚህ ጋር ስለማይታይ ወደዚህ እንዲሆኑ።
እንደምን አመሻችሁ። መጀመሪያ ላይ ለዚህ በዓል እንኳን አደረሰን። ምክንያቱም ከአፍሪካ ጠቅላላ በነፃነት ያለንና በማንም ያልተገዛን ሀገር በመሆናችን አሁን እያከበርን ነው። ሌላው ደግሞ በተለያዩ ሀገሮች ራሱ እውቅና አግኝቶ ይህ በዓል በተለያዩ ሀገሮች ራሱ እየተከበረ ነው። ለምሳሌ በአሜሪካ ሀገር በሜሪላንድ ግዛት ውስጥ አሁን የክብረ በዓል ሆኖ እንዲከበር ታዟል። ጣሊያንም ያው ማሸነፋችንን ያምናል። ዛሬ ላቀርብላችሁ የመጣሁት ስለ አድዋ ታሪክ ነው። ስለ አድዋ ታሪክ ማለት ነው። ጠቅላላ አድርጌ ልነግራችሁ ነው። መጀመሪያ ላይ የአድዋ እንዴት ተቀሰቀሰ ብንለው በውጫሌ ስምምነት ነበር የተቀሰቀሰው። እኔ ጋር ግን የሆነ ነገር ግን እየገባኝ ነው። የውጫሌ ስምምነት የአድዋ ጦርነትን እንዲከሰት ካደረገ አሁን እያደረገ ያለው መንግስት እስካሁን ከሌሎች ሀገሮች ጋር ግንኙነት ያደረገውስ ሌላ ጠብ አይጭርበትም? እሱ ነበር የሚያስገርመውና መጀመሪያ ላይ በዚህ ምክንያት ነበር የተቀሰቀሰው። ምኒልክ በውጫሌ ስምምነት ላይ ያለውን 17ኛውን አንቀጽ እንዲሰረዝ አስቦ ነበር፣ ግን ሊሳካ አልቻለም። የተለያዩ ነገሮች እየመጡ ማለት ነው። መጀመሪያ ላይ አሰላለፋቸውን በኢትዮጵያ በኩል በራስ መኮንን፣ በልዑል ራስ መኮንን የሚመራ 15,000 ጦር ቀድሞ ይዋጋል። በሚኒሊክ የሚመራ 30,000 ጦር፣ በእቴጌ ጣይቱ ብጡል የሚመራ 3,000 ጦር፣ በራስ መንገሻ እና በራስ አሉላ አባነጋ የሚመራ 12,000 ጦር፣ ፊታውራሪ ገበየው ሀብቴ አባ መላ ወይ ደግሞ ፊታውራሪ ሀብተ ጊዮርጊስ፣ ደጃች አባ ነፍሶ የሚገኙበት የፊታውራሪ ገበየው ክፍል እና ራስ አባተ ቧያለው መጀመሪያ ላይ ጦርነቱን ሲመሩ የነበሩት ዋና ዋናዎቹ ናቸው ማለት ነው። በጣሊያን በኩል ደግሞ የጦሩ መሪ ጀነራል ባራቴሪ ነው። ሌሎቹ ደግሞ ሲመሩት የነበሩት ጀነራል አሪሞንዲ፣ ጀነራል ኤልቤርቶኔ፣ ጀነራል ዳፎርሚዳ፣ ጀነራል ኤሌና፣ ማጆር ጋሊያኖ፣ ማጆር ሳሉሶ እነዚህ እና በተጠባባቂነት በኩል ደግሞ ማጆር ቶሌሲ እየመሩት ነበር ማለት። ማጆር ስላችሁ ግን ሻለቃ ማለት ነው። እና ታዲያ መጀመሪያ ላይ ጦርነቱ በእምባላጌ ተጀመረ። በእምባላጌ ላይ የተጀመረው ሲዋጉ የነበሩት የራስ መንገሻ እና የራስ አሉላ 12,000 ጦር ነበረ። መጀመሪያ ላይ ተዋግቶ ኢትዮጵያውያኑ የጣሊያንን ምሽግ አዳሸጉት ገብቶ ማለት ነው። ማለትም አበላሹባቸው ማለት ነው። ከዛ ጣሊያኖች በጣም በንዴት በጣም ተናደዱና በጀነራል ኤልቤርቶን የሚመራው ጦር ነበረ። በተጠባባቂነት እንዲያግዝ ተብሎ ጀነራል አሪሞንዲ ተከትሎ ስለገባ የኢትዮጵያውያንን ድል አከሸፉ። ግን አከሸፉ ማለት አይቻልም። ከዛ ምክንያቱም ለሁለት ሆኖ ስለመጡባቸው ነው እንጂ ኢትዮጵያውያን ቀልድ አይደለም። ከዛ ወደ ኳቲት አፈገፈጉ። ከዛ ጣሊያን አሁንም በቃ ከበደው ነገሩ፣ ጦርነቱ ከበደው። ከዛ መቀሌ ላይ ጀመሩ ደግሞ ምሽግ መገንባት ጀመሩ። ምሽግ ገንብተው እዛን ጊዜ ማጆር ጋሊያኖ ነበረ። ከዛ በቃ የራስ መኮንን፣ የልዑል ራስ መኮንን መጡና እንዳለ ምሽጉን እንዳለ ሰባብረው።
እዛ ውስጥ ተቀምጦ እያለ ኢትዮጵያውያን ምሽጉን ለመስበር ሲሞክሩ ብዙ ወታደሮቻቸውን ማጣት ጀመሩ። መጨረሻ ላይ ግን ምንድነው፣ ጣሊያኖች የሚጠጡባት ትንሽ ወረድ ብላ የሆነች ወንዝ ነበረች። እሱ መጠበቅ ጀመሩ። ከዛ ጣሊያኖች አሁንም በውሃ ጥም አለቁ። በውሃ ጥም ማለቅ ጀመሩ። አሁን ጣሊያኖች አሁንም ምንም ማድረግ አልቻሉም። በቃ ኢትዮጵያውያን በዘዴ ያዙባቸው። አሁንም ማጆር ሳሉሶ የሚባለው አሁንም አስተባበለና ትንሽ ወንዝ ጠጥተው እየዘፈኑ ገቡ። ከዛ አድዋ ላይ ደግሞ የተዋጉት ያለ ምክንያት አልነበረም። በጣም ሸዋጅ የሆኑ ኃይለኛ ኢትዮጵያውያን ነበሩ። ሰላዮች ናቸው። ባይገርማችሁ ባሻይ ገብረ እግዚአብሔርና ባሻይ አዋሎ ማጎስ የሚባሉ ነበሩ። ከዛ እነዚህ በምኒልክ ታዘዙና እንዲሰልሉ ሄዱ። ከዛ ለጀነራል ባራቴሪ የእሱ ታዛዥ መስለው ጀነራል ባራቴሪ ሆይ አንተን እንድናግዝና ምኒልክ የሚለውን ለመሰለል አስበናል አሉት። ከዛ እሺ ብሎ ከታማኝ የኢጣሊያ ጦር ጋር የኢጣሊያ ሰላዮች ጋር መደባቸው። ከዛ አንድ ቀን ከሚኒሊክ ጋር በድብቅ ተነጋገሩ፣ ከባሻ አዋሎ ማጎስ ጋር ማለት ነው። ከዛ ምንድነው የተነጋገሩት? ምኒልክ አውቀው እንዲበተኑ የሚል አዋጅ እንዲያስነግር ተነጋገሩ። ከዛ ሄዱና ከጣሊያን ሰላይ ጋር ምኒልክ አውቆ አዋጅ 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 አለና ዛሬ እና እዚህ ስንቅ ስላለቀ ወደ የቦታው ተከፋፍላችሁ ተበታትናችሁ እንድትመገቡና ስንቅ ይዛችሁ እንድትመጡ አላቸው። እዛን ጊዜ ጣሊያኖች እውነት መሰላቸውና ወደ ባራቴሪ ሄዱና ባራቴሪ እንዲበተኑ ስላረገ ሄደህ መዋጋት ትችላለህ፣ አሁን ስለተበተኑ ታሸንፋለህ አሉት። የውሸት ቃል እኮ ነው ባይገርማችሁ። ከዛ ጀነራል ባራቴሪ በቃ አሸንፋለሁ አለና የካቲት 22 1888 ዓመተ ምህረት ላይ የኢትዮጵያን ጦር ሊወጋ ሄደ፣ እየሮጠ ማለት ነው። ማታ ነው። ከዛ ሄደና ሆዬ አድዋ ውስጥ ነበረ የኢትዮጵያ ጦር የነበረው ማለት ነው። ከዛ እሱ ዘሎ ሲገባ ኢትዮጵያውያን ግማሽ ሰዓት ወይ ደግሞ 12 ሰዓት ባልሞላ ጊዜ ውስጥ ኢጣሊያ እንዳለ ደምስሰው ጣሉት። ደግሞ የወደቁትን ሰዎች ልንገራችሁ። በጣሊያን በኩል 5149 ሰዎች ሞተዋል። 6000 ሰዎች ተማርከዋል። 2000 ሰዎች ቆስለዋል። በኢትዮጵያ በኩል ደግሞ 4000 ሰዎች ወድቀዋል። 1000 ሰው ቆስሏል። የተማረከ የለም። በጣሊያን በኩል ደግሞ በመሳሪያ ደግሞ ጣሊያኖች 60 መድፍ ተማረከባቸው። 29 መትረየስ ተወሰደባቸው። ሻርፕሬን የሚባል ሌላ ኃይለኛ መሳሪያ አለ። ከእነዚህ ውስጥ ከያዙት 40 ውስጥ 40ውን የሚያዙባቸው። ከዛ በቃ ጣሊያን ምን ያርግ 2500 ከ20,000 2500 ሰው ብቻ ቀረና በአዲ ማይ የሚባል ቦታ አለ ወደ ትግራይ አካባቢ ስትሄዱ ማለት ነው። እዛ ጋር ተበትኖ ይታይ ነበር። እዛን ጊዜ ጀነራል ዳቦርሚዳ ወደቀ፣ ሞተ ማለት ነው። ከዛ ኮሎኔል ራኒ ሲተካ ደግሞ እንዳለ ማይሆን አፈጋፈግ እንዳለ ተበታትኖ ምናምን በዲሲፕሊን የነበረው እንዳለ ተበታትኖ ተዘርቶ ይታይ ነበር እዛ ጎዳና ላይ ማለት ነው። ከዛ ኢትዮጵያውያን ሄዱና ድጋሚ ጨረሷቸው። ከዛ 200 ብቻ ሆነው ወደ ሀገራቸው ገቡ። ከዛ ሮም ላይ ሲሰማ የኢጣሊያ ሕዝብ እንዳለ ድንግጥግጥ አለ። ሌላው ደግሞ ደስ የሚያስብላችሁ ነገር ደግሞ የንጉስ ምኒልክ ነገር ነው። ንጉስ ምኒልክ ያው ሩህሩህ ነው ታውቃላችኋል። ዝም ብሎ አይደለም ወታደሮቹ ምናምን አልገደላቸውም። እዛው ሰብአዊ መብታቸው እንዲጠበቅ እንዳይገደሉ አደረግን። እዛው ተቀመጡ። ከዛ በጣም በሚያሳዝን ሁኔታ የኢጣሊያ ሊቀ ጳጳስ የነበሩት ጆሴፍ 13ኛ እባክህን ልቀቅልን እነዚህን ምርኮኞች ብለው ነገሩት። ከዛ እሱም ያው ርህሩህ ነበረ። በጣም አሳዘነውና መልእክቱ በቃ ላካቸው ማለት ነው። ከዛ በኋላ ኢትዮጵያውያን እስካሁን አፍሪካውያን ያልተቀዳጁትን ድል በራሳቸው ሊቀዳጁት የቻሉ ብቸኛ የአፍሪካ ሀገር ናቸው። ላይቤሪያ አለች ካላችሁ ደግሞ ላይቤሪያ በፖርቹጋል ማለት ነው። በጣም ሊመሰገኑ የሚገቡ ናቸው ማለት ነው። ስለዚህ አንዴ ለእነሱ ምስጋና ቢሰጡ። ሌላው ደግሞ መጨረሻ ላይ የማመሰግነው ነገር ስላለ ላመስግንና እገባለሁ። መጀመሪያ ላይ ማመስገን የምፈልገው የዚህ ዝግጅት አዘጋጅ የሆኑ መናገር አቃተኝ። እሱን በጣም አመሰግናለሁ። ሌላው ደግሞ መቼም በ1888 ተዋግቶ የመጣ አርበኛ አለ ለማለት አይቻልም። ግን በ1928 ዓመተ ምህረት ጣሊያን በሩዶልፎ ግራዚያኒ በማርሻሉ ማለት ነው እና በማርሻል ባዶሊዮ፣ ማርሻል ደቦኖ አማካኝነት ኢትዮጵያን ሊይዝ ሲመጣ የተዋጉት ሰዎች ይኖራሉ ብዬ የሚል ግምት አለኝ። ለእነሱ በጣም አመሰግናለሁ። ሌላው ደግሞ ባዶ እግሬን የወጣሁት ያለ ምክንያት አይደለም። እዛን ጊዜ መቼም ኢትዮጵያውያን እንደ ጣሊያን እዚህ ጉልበት የሚያክል ጫማ ተጫምተው አልመጡም። ስለዚህ እዛን ጊዜ በባዶ እግራችን መዋጋታችንን ለማሳየት ብዬ ነው። አመሰግን